እንዴት ናችሁ? እኔ ላንካስተር ሰው የሆንኩኝ ሁሉ መስሎኛል እኮ፣ አመጣጤ ስለበዛ ነው መሰለኝ። እግዚአብሔር ስሙ የተባረከ ይሁን። ጌታ መልካም ነው እና አሁን ዘንድሮ ደግሞ ከልጄ ጋር ነው የመጣሁት። አላገኛቸዋት መሰለኝ። ጌታ መልካም ነው። አሜን። እስቲ ተነስተን እንጸልይና እግዚአብሔር በበጎነትና በመልካምነቱ ይኸው እያገናኘን ነው። እግዚአብሔር ይባረክ። ፓስተርንም የቤተ ክርስቲያን መሪዎችን እግዚአብሔር ይባርካቸው። በእንዲህ አይነት ሁኔታ እየተገናኘን እግዚአብሔር የሆነውን ነገር እንድንከፋፈል እግዚአብሔር ስለወደደና ስለሚወድ። እግዚአብሔር አምላካችንና አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላክ ሆይ ቅዱስ መንፈስ ያገልግለን፣ ቅዱስ መንፈስ ይርዳን። እግዚአብሔር ሆይ ወደ አንተ ሀሳብና ወደ አንተ ፈቃድ ከፊት ይልቅ ያስጠጋን። ጌታችንና አምላካችን እግዚአብሔር ሆይ እኛ በዚህ ያለን፣ አንተም ደግሞ እኛ በተሰበሰብንበት፣ በተፋቀርንበት፣ በአንድነት በተሰበሰብንበትና በተገናኘንበት ቦታ ላይ ሁሉ አንተ ስላለ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። አሜን።
አሜን።
ዛሬ እንድንመለከተው የምፈልገው ሀሳብ ኢሳይያስ 40 ላይ ያለ ቃል ነው። ከዛ በመነሳት አብረን እንሄዳለን። ኢሳይያስ 40 እንደዚሁም ደግሞ መዝሙር 37። ኢሳይያስ 40 አለፍ አለፍ ብዬ እናገራለሁ። ቁጥር 12 ላይ ውሆችን በእፍኙ የሰፈረ፣ ሰማይንም በስንዝር የለካ፣ የምድርን አፈር በመስፈሪያ ሰብስቦ የያዘ፣ ተራሮችንም በሚዛን ኮረብቶችንም በሚዛኖች የመዘነ ማን ነው? የእግዚአብሔርን መንፈስ ያዘዘ ወይስ አማካሪ ሆኖ ያስተማረ ማን ነው? ወይስ ከማን ጋር ተመካከረ? ወይንስ ማን መከረው? የማስተዋልን መንገድ ማን አሳየው እያለ ይናገራልና ወደ ቁጥር 18 ላይ እንግዲህ እግዚአብሔርን በማን ትመስሉታላችሁ? ወይስ በምን ምሳሌ ታስተያዩታላችሁ? የተቀረጸውን ምስል ሰራተኛ ሰርቶታል፣ አንጥረኛም በወርቅ ለብጦታል፣ የብሩንም ሰንሰለት አፍስሶታል። ለዚህ መባ ገንዘቡ ያልበቃው ድሃ የማይነቅዘው እንጨት ይመርጣል። ምስሉም እንዳይናወጥ ያቆመው ዘንድ ብልህ ሰራተኛን ይፈልጋል። አላወቃችሁምን? ወይስ አልሰማችሁምን? ከጥንት አልተወራችሁላችሁምን? ወይስ ምድር ከተመሰረተች ጀምሮ አላስተዋላችሁምን? እርሱ በምድር ክበብ ላይ ይቀመጣል፣ በእርሷም የሚኖሩት እንዳንበጣ ናቸው። ሰማያትንም እንደ መጋረጃ የሚዘረጋቸው፣ እንደ ድንኳንም ለመኖሪያ የሚዘረጋቸው፣ አለቆቹንም እንዳልነበሩ የምድርንም ፈራጆች እንደ ከንቱ የሚያደርጋቸው እርሱ ነው ካለ በኋላ ደጋግሞ ደጋግሞ የሚናገረው ነገር እግዚአብሔርን ከማን ጋር ታመሳስሉታላችሁ? እርሱ እነዚህን ሁሉ የፈጠረ ሰራዊትን በቁጥር የሚያወጣ እርሱ ነው ብሎ ካለ በኋላ ዝቅ ብሎ ይህንን ሀሳብ ነው ከቁጥር 28 ጀምሮ ያለውን ነው የማተኩርበት። አላወቅምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ አይደለም፣ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝት ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። በተለይ እነዚህን ሶስት ነገሮች እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ ይላል። መዝሙር 37 ላይ በእግዚአብሔር ታመን መልካምን አድርግ፣ በምድር ተቀመጥ ታምነህም ተሰማራ። በእግዚአብሔር ደስ ይበልህ፣ የልብህን መሻት ይሰጥሃል። መንገድህን ለእግዚአብሔር አደራ ስጥ፣ በእርሱ ታመን እርሱም ያደርግልሃል ይላል። እስቲ አጠገባችሁ ያለውን በእግዚአብሔር ታመን በሉት። ንጉሥ ዳዊት ብዙ ቃል ስትመለከቱ መዝሙረ ዳዊት ላይ በአንተ ታመንኩኝ፣ በእግዚአብሔር ታመንኩኝ፣ አምላኬ አንተን አመንኩኝ፣ አቤቱ አንተን ታመንኩኝ። በተለያየ ክፍሎች ላይ መዝሙር 31፣ መዝሙር 25 ላይ፣ መዝሙር 33 ላይ እኔ ግን በአንተ ታመንኩ እያለ ከሰው ጋር ሲያነጻጽረው የሰላሜ ሰው የታመንኩበት እንጀራንም ደግሞ ከኔ ጋር እየበላ በእኔ ላይ ተረከዙን አነሳ ይላል። ከሰው ጋር እኔ የታመንኩበት ሰው። ስለዚህ ይመስለኛል ገልብጦ እኔ በእግዚአብሔር ታመንኩኝ፣ እኔ በአንተ ታመንኩኝ፣ አምላኬን አንተን አመንኩኝ። እንዲያውም መዝሙር 56 ላይ ወይንም መዝሙር 44 እና 41 ላይ ምን ይላል? በቀስቴ የምታመን አይደለሁም፣ ሰይፍም አያድነኝም ይላል። በቀስቴ አይደለም የምታመነው፣ በሰይፌም አይደለም፣ በችሎታዬም አይደለም፣ በእውቀቴም አይደለም ማለቱ ነው። እና መዝሙር 56 ላይ በእግዚአብሔር ታመንኩኝ አልፈራም፣ ሰው ምን ያደርገኛል ይላል። ሌላ ቦታ ላይ መዝሙር 118 ላይ በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል ይላል። ሌላ ቦታም ደግሞ መዝሙር 71 ቁጥር 1 ላይ አንተን ታመንኩ ለዘላለም አልፈር ይላል። ደግሞ ደጋግሞ የሚናገረው የቀስቱን ነገር፣ የሰይፉን ነገር፣ የሰውን ነገር ይናገርና I think ultimately በመጨረሻ ላይ በእግዚአብሔር መታመን ነው የሚሻለው ብሎ እዛ ላይ ነው የደረሰው። በቃ በፍጹም ልቤ በእግዚአብሔር እታመናለሁ፣ በራሴ ማስተዋል አልደገፍም፣ በምድርም ስቀመጥና ስሰማራ በእርሱ ነው የምታመነው። በእርሱ ስታመን በመንገዴ ሁሉ እርሱን እያወቅኩኝ ስመጣ እግዚአብሔር ሊያደርግልኝ ያለውን ነገር ያደርጋል። ነገር ግን በሰው የምትታመኑ ከሆነ አብሯችሁ እንኳን የበላው ሰው ሊክዳችሁ ይችላል ነው የሚለው። እና ደግሞ በቀስትና በችሎታችሁ ደግሞ የምትታመኑ ደግሞ ከሆነ ከእናንተ የበለጠ ቀስተኛ፣ ከእናንተ የበለጠ ችሎታ ያለው ይመጣል። ስለዚህ የምትደገፉበት ነገር አያስተማምንም እያለ ነው የሚናገረው። ስለመታመን ስናወራ እንደዚሁ normal ሂደታችንን እንኳን ስንመለከት በጣም እርግጠኛ ሆነን ነው። እዚህ ሀገር ምናልባት train ይኖራችሁ እንደሆነ አላውቅም። ነገር ግን bus station ቆማችሁ ባስ ስትጠብቁ በጣም እርግጠኞች ሆናችሁ ነው ባስ የምትጠብቁት። ምንድነው የምታስቡትና እርግጠኛ የምትሆኑት? Bus stop ኡ ጋር ቆማችሁ ከዚህ ወደዚህ ያደርሰኛል ብላችሁ በጣም እርግጠኛ ሆናችሁ ወደ ቤታችሁ የሚሄድ ወይም ወደ ስራ ቦታ ትጠብቃላችሁ። የሚገርመው ነገር ቢቆይም ትጠብቃላችሁ። ምክንያቱም ይሄ ባስ ይመጣል፣ እች ባስ የምትሄደው በዚህ route ነው፣ ያደርሰኛል ትላላችሁ። እርግጠኛ ነኝ ሁላችንም በአይሮፕላን ተሳፍረናል። አይሮፕላኑ ደግሞ ከዚህ ተነስቶ take off አድርጎ እዚህ ቦታ ላይ ያደርሰኛል ብለን በጣም እርግጠኛ ሆነን ነው የምንሳፈረው። እና ብዙ የምንታመንበት በማወቅም ባለማወቅም normal አድርገን የምንይዘው የምንታመንበት እንደገና ደግሞ የምንጠባበቀው ነገር አለ። ዶክተር ቀጠሮ ሰጥቶን በጣም ብንቸኩል እንኳን wait ብለን ከተባልን እንጠብቃለን። ከተመረመርን የዶክተርን መልስ እንጠብቃለን። Positive እንዲሆን እንጸልያለን እንጂ እንጠብቃለን። እና የምንጠብቀው ደግሞ ተስፋ አድርገን ነው። አሁን ከመቼውም በላይ በአንድም በሌላም መንገድ እግዚአብሔር የሚናገረው ነገር ወይንም ደግሞ ያለንበት ዘመን የራሳችንን መንገድ፣ የራሳችንን ችሎታ፣ የራሳችንን እቅድ ትተን በእግዚአብሔር መታመን ወይንም ደግሞ በእግዚአብሔር በመታመን ሊሆን የሚችል ነገር ላይ የደረስን ይመስለኛል። ስለዚህ እግዚአብሔር የሚነግረኝ ነገርና የሚመክረኝ ነገር ለእኔ በእግዚአብሔር ታመን ነው የሚለው። በእግዚአብሔር ታመን። እስቲ አጠገባችሁ ደግማችሁ እባክህ በእግዚአብሔር ታመን በሉት። ህፃናቶች ቤተሰቦቻቸው ላይ በጣም depend ያደርጋሉ። ያበሉናል፣ ያጠጡናል። እንደገና አልፎ ተርፎ ምንም ነገር አያስቡም። Complete dependence ኣቸው በቤተሰቦቻቸው ነው። ለመኖራቸው፣ ለመብላታቸው፣ ለመጠጣታቸው በህፃንነታቸው ዘመን ላይ ወደ ማወቅ እስከሚደርሱ ድረስ እና ራሳቸውን እስከሚችሉ ድረስ dependence ኣቸው፣ total dependence ኣቸው በቤተሰቦቻቸው ላይ ነው። እኛ ሀገር train አለ። ሁልጊዜ subway ውስጥ ስትገቡ ምን ይላል? "You are here" ብሎ ያሳየናል። እዚህ ጋር ነው ያለው ይለናል። እና መሄድ የምትፈልገው ደግሞ "Your destiny is here" እና west bound ላይ ከቆማችሁ፣ ወደ ምዕራብ መሄድ የምትፈልጉ ሆናችሁ በምስራቅ ላይ ከቆማችሁ የምስራቅን instruction ነው የሚሰጣችሁ። የመጨረሻው ቦታ የዚህኛው train የሚሄደው ወደዚህ ነው ብሎ ነው የሚነግራችሁ። ስለዚህ በጣም እርግጠኛ ሆናችሁ በተቻለ መጠን instruction ኑን ተከትላችሁ ቦታችሁን ትለውጣላችሁ። ምክንያቱም እናንተ መሄድ የምትፈልጉት ወደ west ነውና ኦ ተሳስቻለሁ ብላችሁ ለውጣችሁ ወደምትፈልጉበት west bound ሄዳችሁ ካልተሳፈራችሁ፣ "You are here, you want to go here" የሚለውን ነገር ካልተከተላችሁ በስተቀር instruction ኑን ትጠፋላችሁ፣ ወይንም የምትፈልጉት ቦታ ላይ በጭራሽ አትደርሱ። I think የእግዚአብሔር ቃል ደጋግሞ ደጋግሞ በመጽሐፍ ቅዱስ ላይ የሚነግረን የሚያስተምረን ይሄ ነው። ኢያሱ ላይ እግዚአብሔር ምን ይለዋል? አትፍራ፣ በርታ፣ ሙሴ የሰጠህን የዚህን ቃል ተከተለው። ከዚህ ከተሰጠህ ቃል ግን ወደ ቀኝ ወደ ግራ አትበል። እሱን የምትጠብቅ ከሆነና ቃሉን የምትሰውርና የምትይዝ meditate የምታደርግ ከሆነ፣ ቃሉ የሚልህን instruction የምትከተል ከሆነ መንገድህ ይቃናልሃል። ብዙ ጊዜ እንዲቃና ነው የምንፈልገው። ብዙ ጊዜ እንዲሰምር ነው የምንፈልገው። ነገር ግን ወደድንም ጠላንም ልክ እንደ train ኑ እዚህ ጋር ነህ፣ እዚህ መሄድ የምትፈልግ ከሆነ ብሎ instruction ኑን map ኡን በሚያሳየን መንገድ ካልሄድን በስተቀር እንጠፋለን። ከዛ በኋላ complain ብናደርግ ለምንድን ነው ብለን ብንል እኛ ጋር ነው ችግሩ። Map ኡን instruction ኑን አለመከተላችን ነው ወደ destination ኣችን ያላደረሰ። እግዚአብሔርም ይቃናል፣ ይሳካልሃል፣ ይሆንልሃል፣ ይሰምርልሃል፣ በርታ፣ አይዞህ፣ አትፍራ፣ አትደንግጥ፣ እኔ ከአንተ ጋር ነኝ። ነገር ግን ከአንተ የምጠብቀው እኔን ተማመን፣ በእኔ ላይ ተደገፍ፣ በመንገድ ሁሉ እኔን እወቅ፣ ቃሉን የምታሰላስልና የምታደርገው ከሆነ ይቃናልሃል ይላል። ስለዚህ የእግዚአብሔር ቃል ደግሞ ደጋግሞ የሚነግረን ይሄ እግዚአብሔር ማን ነው እኔ የምታመንበት? ውሆቹን በእፍኙ የሰፈረ፣ ሰማያትን እንደ መጋረጃ የዘረጋ፣ ከማንም ጋር ሊስተካከል የማይችል ያለ የነበረ ይሄ እግዚአብሔር ነው። ሁሉን የሚችል እግዚአብሔር ነው። ሁሉን የሚያውቅ እግዚአብሔር ነው። በሁሉ ስፍራ የሚገኝ እግዚአብሔር ነው። እኔን ከማን ጋር ነው የምታስተካክሉኝ? ከማን ጋር ታነጻጽሩኛላችሁ? እኔን በመንገዳችሁ ሁሉ ካወቃችሁ እኔ ላይ ታመኑ ነው የሚለን። እግዚአብሔርን እንድንታመነው እግዚአብሔር ይርዳን። ለምን ይመስላችኋል እግዚአብሔር ከሙሴ ጋር እንደነበረ ወይንም ከሙሴ ጋር እንደነበርኩኝ ከአንተ ጋር እሆናለሁ? በዘመኑ ሁሉ ሙሴ ቃሉን ተከትሏል። በዘመኑ ሁሉ ሙሴ የሚያስፈራውን ነገር በእግዚአብሔር ላይ በመደገፍና በመታመን ቀይ ባህርን የሚያክል ነገር ተሻግሯል። Just remember the past። እሱ በእኔ ላይ ተደግፎ እኔ በእኔ ላይ ታምኖ ነው የተሻገረው። አንተም በእኔ ላይ የምትታመን ከሆነ ኢያሪኮም ቢሆን ይወድቃል፣ ዮርዳኖስም ቢሆን ዝቅ ይላል። አንተ ግን በእኔ ላይ ታመን። ስለዚህ የእግዚአብሔር ቃል በእግዚአብሔር ታመኑ ወይንም ደግሞ እግዚአብሔርን በመተማመን። ዛሬ እግዚአብሔር ይርዳንና እግዚአብሔርን ታምነን እንወጣለን። አሜን። አዎ። ዳዊት በሚሄድበት ቦታ ሁሉ እግዚአብሔር ድልን ይሰጠው ነበር ይላል። የዳዊት ፎርሙላው ሌላ አይደለም። አሁን ያነበብኩላችሁን ቃል ሁሉ ስታነቡና ስትመለከቱ እኔ በአንተ ታመንኩኝ፣ በአንተ ከታመንኩኝ ደግሞ አላፍርም ነው የሚለው። በቃ እግዚአብሔርን እንደሚገባ አውቆታል። መደገፊያው እግዚአብሔርን አድርጎታል። በእግዚአብሔር ላይ የሚተማመኑ አያፍሩም፣ እንደውም የተባረኩ ናቸው ይላል የእግዚአብሔር ቃል። ስለዚህ ዛሬ እግዚአብሔር የሚለን በእግዚአብሔር ታመን፣ መልካምን አድርግ፣ በፍጹም ልብ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። ምክንያቱም የእውቀት ልካችን የዛሬ፣ የእውቀት ልካችን የአሁኑን እንጂ የእውቀት ልካችን የነገን ነገር አያውቅም። እግዚአብሔር ግን የዛሬንም የትናንትናንም የነገንም ነገር የሚያውቅ አምላክ ስለሆነ ነው። እዚህ ላይ ይህን ነገር ከነገርኳችሁ ትንሽ emphasize ማድረግ የምፈልገው ነገር ይሄ መጠበቅ የሚለው ነገር ነው። ማን ነው እጁን ያውጣ ብዬ ብል ከኔ ጀምሮ የምናወጣ አይመስለኝም።
እግዚአብሔርን እኮ እታመነዋለሁ፣ ነገር ግን የሚቸግረኝ እኔ መጠበቁ ነው። ብዙ የእግዚአብሔር ሰዎች መጽሐፍ ቅዱስ ላይ ይታመናሉ። ማርቆስ ምዕራፍ 5 ላይ ሶራይት ባታወጡትም ቅድም እንዳልኳችሁ ታምነው የመጠበቁ ነገር ላይ ነው እምነታችን shake የሚያደርገው። አብራችሁን ይሁን ከኔ ጋር። እርግጠኛ ነኝ የበረራው ሰዓት የሚፈጀው 2 ሰዓት ነው ብለው ቢሉኝ አይሮፕላን ላይ ከወጣ በኋላ፣ የበረራው ሰዓት 20 ሰዓት ነው የሚፈጀው ብለው ቢሉኝ plane ላይ ከወጣ በኋላ እጠብቃለሁ እስከምደርስ ድረስ። መቼም አየር ላይ ሆኜ አውርዱኝ አልልም፣ እጠብቃለሁ land እስከሚያደርግ ድረስ። It's long ride እላለሁ ወይም it's long flight እላለሁ። ነገር ግን እስከሚደርስ ድረስ 20 ሰዓት ይፈጃል፣ 2 ቀን ይፈጃል ብለው ቢሉኝ እደርሳለሁ ብዬ በመተማመን ወደ destiny እስከምደርስ ድረስ የመንገዱ ርዝመቱን calculate ላደርገው እችላለሁ እንጂ በቃ በቃ አውርዱኝ እዚህ ጋር I just quit ብለን አንልም። አየር ላይ ሆነን እስከምንደርስ ድረስ እንጠብቃለን። Sometimes ዝም ብዬ እግዚአብሔርን ቃል ስመለከት ብዙ ሰዎች ጌታን ታምነው ጉዞ ይጀምራሉ። ቅድም ያልኳችሁ ማርቆስ ምዕራፍ 5 ላይ ከ40 እስከ 42 ላይ ልጄ ታማለችና መጥተህ እንድትፈውሳት እፈልጋለሁ ብሎ አለው። በመንገድ ላይ ጌታ እየሄደ እሱም ከጌታ ጋር አብሮ እየሄደ ብዙ interrupt የሚያደርግ ነገር አጋጠማቸው። በቃ 12 ዓመት ሙሉ የታመመችዋ ታቆመዋለች። የተለያየ ነገር ሲያቆመው እንዲያውም ሊደርስ ሲል ሰውየው ከጌታ ጋር ሊደርስ ሲል ሰዎች መጡና እንዲህ አሉት፣ መምህሩን ለምን ታደክመዋለህ? ልጅህ ሞታለች። በመንገድ ላይ ነው ያሉት። ጌታ ምን አለው? እመን እንጂ አትፍራ። እሱን እኔ በእኔ ትርጉም እንዳመንክ ቀጥል። Expectation ህን drop አታድርገው። Withdraw የሚል ቃል፣ quit የሚል ቃል አይምሮ ውስጥ አይምጣ። እመን እንጂ አትፍራ ብሎ የሚለው ማመን ጀምረሃል። እያመንከኝ ነው ከኔ ጋር በጉዞ ላይ ያለው። የተባለ ቦታ ላይ አልደረስክም። ጸሎታ አልተመለሰልህም። ልጅ ታማለች ተብሎ ነበር። አሁን ይልቁኑ ሞተች ተባለ። አሁን what is your expectation? ምንድን ነው expect የምታደርገው? ዮሐንስ ምዕራፍ 11 ላይ እንደዚሁ ወንድማቸው ሲታመም ማርታና ማርያም ቶሎ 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 ድረስ አሉት። የሚገርም ነገር ነው። በጣም ይወደዋል። ከአምቡላንስ በላይ መፍጠን አለበት። የጸሎት ርዕስ ነው የላኩለት፣ prayer request ነው የላኩለት። በአሁኑ ዘመን ስልክ ደወሉለት፣ በማንኛውም አይነት ትዊት አደረጉለት። በአስቸኳይ ብቻ ድረስ። ጌታ ለእኛ ይደርሳል። እኛ ያልነውን ነገር ይሰማል። ወዲያው የተባለውን ነገር ይህንን ሰምቶ በተለይ የእሱ ነገር አይሆንለትም። ግን ጌታ ከሰማ በኋላ ለምን ይሆን? ስንት ቀን ነው? 4 ቀን። Imagine እናንተን ማርታና ማርያም ላይ ላስቀምጣችሁና አሁን ማርታና ማርያም ሆኖልኝና ጌታ ይደርስልኛል፣ ጌታ ይሰማኛል፣ ጸሎት አጸልያለሁ፣ በጣም ጾምና ጸሎት ወስጃለሁ፣ በእግዚአብሔር ፊት አንብቻለሁ። ጌታን ደግሞ በመጣ ቁጥር ስናገለግለው ነው ያለው፣ ቤቱ ነው። እሱም እንደው መጠራትም እንኳን አያስፈልግም፣ የችግር ነገር ሆኖበት ነው እንጂ። እና አንድ ቀን አይደለም፣ 1 ሰዓት፣ 2 ሰዓት፣ 3 ሰዓት ሲባል የሰዓቱ ርዝመት ልባቸውን እያደከመው መጣ። አያችሁ ወገኖቼ፣ መታመን ሌላ ነው፣ መጠበቅ ሌላ ነው። አብራችሁ ናችሁ። እየጠበቁ ነው። ታምነው ጀምረው እየጠበቁት ነው። ምን ያህሎቻችሁ የጸሎት ርዕስ እንዳላችሁ አላውቅም። እኔ ብዙ የጸሎት ርዕስ አለኝ። እግዚአብሔር ሆይ እና እዚህ ቦታ ላይ ማርቆስ ምዕራፍ 5 ላይ እመን እንጂ አትፍራ ብሎ አለው። ከዛ ገቡ።
ገቡ። ጣቢታ ተነሽ አላት፣ ቁሚ አላት። ምንድን ነው የሚለው መሰላችሁ? እዛ ላይ ብላቴናይቱ ወዲያው ነው የሚለው። ወዲያው ተነሳች። የተጠራጠሩትንና ሊስቁ የሞከሩትን ሁሉ አስወጣቸው። ዛሬ በጌታ በኢየሱስ ስም ጥርጣሬን እናወጣለን። ኧረ አሜን በሉ እንዴ! እኔ ስንት ነገር ተጠራጥረናል። አሁን እኮ መሰላችሁ በመጠበቅ ላይ ሆነን ስልችት ብሎናል። በቃ ከዚህ በኋላ ጌታ የሚመልስ አይመስለኝም ብለን እንዲያውም የጸሎት ርዕሱን እንኳን ሰዎች እንዲያነሱብን አንፈልግም። ምክንያቱም give up አድርገናል። አይ የእሱን ነገር እንኳን ተወው ባንልም፣ ምክንያቱም ክርስቲያን ስለተባልን ክርስቲያን እንዴ ይጠራጠራል እንዴ እንባላለን እና shelf ውስጥ አስቀምጠነዋል። በቃ በዚህ ጉዳይ ላይ ጌታ ሆይ I think አልቻለም እንዳንል እግዚአብሔር እንደሚችል እናውቃለን። አያውቅም እንዳንል እግዚአብሔር እንደሚያውቅ እናውቃለን። ነገር ግን ምክንያቱ አልገባንም። ሰማው 4 ቀን ሲቆይ ምንድን ነው ምክንያቱ? አለመቻል ነው? ግድ አለመስጠት ነው? ጌታ ሌላ በጣም busy ከኛ ጉዳይ ይልቅ የብዙዎችን ጥያቄ እየመለሰ busy ሆኖ ነው? እንዲህ አይመጣባችሁ? ይመጣብኛል። እኔ በጣም desperate ሆኜ ስሆን ወዲያው ነው የሚለው። አያችሁ ይኸኛው ለካ ጌታ ወዲያው የሚመልሰው አለ፣ 4 ቀን የሚያስቆየው አለ። አሁን ጌታ ምን እያለ መሰላችሁ? እግዚአብሔርን በመተማመን ቀጥሉልኝ እስቲ ባካችሁ፣ የሚጠባበቁ እስቲ በደንብ በሉልኝ። እግዚአብሔርን በመተማመን የሚጠባበቁ። ለምን ይህንን መልእክት ወደ እኔና ወደ እናንተ እንዳመጣው አላውቅም። ነገር ግን እንታመነዋለን። አብረን ጉዞ ጀምረናል። ግን መጠበቅ ያቃተኝ ነገር ከእግዚአብሔር መልስ ፈልጌ ያላገኘሁት ነገር አለ። ስለዚህ immediately ጌታ ሲመጣ ማርታ መጥቷል ስትባል immediately ሄዳ disappointment ቷን ነው የነገረችው። እና ምን ማለቷ ነው? አሁን አሁን ነው የምትመጣው ማለቷ ነው እኮ። አንተ በዚህ በሆን ኖሮ የሚለው በጣም positive አነጋገር ነው። አንዳንድ ጊዜ disappointment ኣችንን ደብቀን በጣም positive በሆነ አይነት መንገድ ለማቅረብ ስንፈልግ አንተ በዚህ ብትሆን ኖሮ፣ እሱ እዚህ እዛ መኖር እንዳለበት አያውቅም እንዲህ ያውቃል እኮ። ስለዚህ በጣም polite ሆና መናገሯ ነው። ነገር ግን you're too late ማለቷ ነው። ለምን በምን አወቀው ነው? አይዞሽ ወንድምሽ ይነሳል አላት። አይ ነው እሱማ ያስተምረኝ የለም እንዴ በትንሣኤ እንደሚነሳማ አውቃለሁ። ቴዎሎጂውን በደንብ ጠጥተዋለች እና ከጌታ ጋር አብራ ኖራለች እና በኋላ እንደሚነሳ አውቃለሁ። እኔ ያወራው ስላሁን ነው። አሁን ደገመና ብታምኚ እግዚአብሔርን ክብር ታያለሽ አላት። አሁንም የበኋላውን እና የወደፊቱን ስትነግረው ጌታ ትንሣኤው መልሱ right here እዚህ ነው ያለው። እግዚአብሔር ስሙ የተባረከ። If you just wait upon me፣ እኔን ታምነሽ የምትጠብቂ ከሆነ፣ ያደርጋል ብለሽ እንዳመንሽ እምነትሽን ያልጣልሽው ከሆነ፣ ዛሬ እግዚአብሔር እምነታችንን ያስነሳል። ያልጣልሽው ከሆነ፣ አሁንም በመጠባበቅ የምትጠብቂ ከሆነ አሁን ታየዋለሽ። ለካ በመታመን ብቻ ሳይሆን በመጠበቅ ነው መልስ የሚመጣው። ጌታ ጌታ ነው ብሎ በማመን ብቻ ሳይሆን እንደ ጌትነቱ ስንጠብቀው፣ አንዳንድ ጊዜ ጌታ እናደርገውና መጠበቁ ሲያቅተን አይ እንላለን። የራሳችንን ነገር ራሳችንን ጌታ እናደርገዋለን። ነገሮቻችንን ጌታ እናደርገዋለን። የምንጠቀምባቸውን ኦፕሽኖች ጌታ ታደርገዋለህ ነው የሚለው ጌታ። ምክንያቱም በፍጹም ልብ በራስህ ማስተዋል አትደገፍ የሚለው የኔ ማስተዋል አመጣና ጌታን ዞር አድርገዋለሁ። የኔ ማስተዋልን እንደ መልስ አድርጌ እጠብቀዋለሁ። ስለዚህ ጌታ ወዲያው የሚመልስበት ጊዜ አለ። ጌታ ደግሞ 4 ቀን የሚቆይበት ጊዜ አለ። እኔ ግን በጣም የሚገርመኝ ዳንኤል ምዕራፍ 3 ላይ ያሉ ሰዎች ጌታ እንደሚያድነን እንደሚታደገን በጣም እናውቃለን። ይህንን አሉና I think ትንሽ pause ያደረጉ ይመስላል። እና ያድነናል፣ በጣም ያድነናል። ግን ባያድነን እንኳን አሁንም እሱን የሚያደርገውን እንጠብቃለን። ካላዳነንም ምክንያት አለው ማለት ነው። እምነታቸውን አልጣሉትም። እምነታቸው በእሳት ሲፈተን ጌታን እንዳመኑት ጌታ እንደጠበቁት እሳት ውስጥ እስከሚገቡ ድረስ አሁንም እንጠብቃለን።
አሜን።
የመጨረሻው moment ላይ ጌታ ሆይ እንደምንደርስ እናውቃለን እያሉ ነው የገቡት እና ውስጥ ገቡ። ጌታ ግን አልደረሰም፣ አላዳናቸውም፣ አልተከላከለም። እንደው እሳት ውስጥ ከመግባታቸው በፊት አልነጠቃቸውም። Okay, so right, let me በቃ let's start the show ብሎ አለ። እግዚአብሔር ይባረክ። እሳት ውስጥ ፓርቲ ጀመሩ። እግዚአብሔር ስሙ የተባረከ። በመተማመን የሚጠባበቁ እግዚአብሔርን ያዩታል። በእውነት ነው የምላቸው፣ እግዚአብሔርን ያዩታል። አመኑት፣ ጠበቁት፣ እሱ ደግሞ መጣላቸው። ከእሳቱ በፊት የምትመጣ መስሎን ጠብቀን ነበር አሉት። አይ ግድ የላችሁም፣ እኔም አሁን late ሆንኩኝ አይምሰላችሁ፣ እንዲያውም ተአምር ላሳይ ነው ብሎ እሳት ውስጥ ገባ። እሳት ውስጥ ሲገባ እሳቱ ምን ምን እንደሆነ በማይታወቅበት አይነት ሁኔታ እሳቱ ነፋስ ሆነ። Kind of cool air ሆነ። እግዚአብሔር ስሙ የተባረከ። አሁን አልተሰማችሁም? እንደ cool air ከሆነ እኔስ ብገባበት። አያችሁ፣ ጌታ እስከዛ ድረስ የሚቆይበት ጊዜ አለ። እሳቱ ላይ እስከምትደርሱ ድረስ ብቻ ሳይሆን እሳት ውስጥ እስከምትገቡ ድረስ የሚጠብቅበት ጊዜ አለ። አሁን ጉዳዩ እዛ ውስጥም ብገባ ጌታ ከዚህ ያድናል። እግዚአብሔር ስሙ የተባረከ። At least ለታሪኩ እንኳን አሜን በሉ። ለዳንኤል 3 ምን ማለት ነው? እኔ እሳት ውስጥ እየገባሁኝ መች ዳንኩኝና፣ ግድ የላችሁ ዛሬ እግዚአብሔር ይህንን ቃል ያመጣው በመተማመን የሚጠባበቁ ነው የሚለው። እግዚአብሔር ይረዳቸው። ስለዚህ ሲገቡ እውነተኛ እሳት መሆኑን ለማሳወቅ ሌሎቹን ወላፈኑ በላቸው ይላል። Real እሳት ነው። ነገር ግን ጌታ የገባበት እሳት ነገሩ ሁሉ ተለወጠ እና ማን ነው አራተኛው ሰው ብሎ እስከሚል ድረስና እናንተ የልዑል አምላክ ባሪያዎች ብለው እስከሚጠሩ ድረስ፣ ከዛ ውጡ እስከሚባሉ ድረስ፣ status change እስከሚሆን ድረስ። I don't know ለምንድን ነው ጌታ እያመን ነው እያመን ነው ሊደርስ ሲችል ዝም የሚልበት ጊዜ አለ። ትንሽ ምዕራፍ አልፋችሁ ዳንኤል ምዕራፍ 6 ላይ ስትደርሱ ደግሞ አዋጅ ወጣ፣ ዝም። አንበሳ ጉድጓድ ላይ ይጣል፣ ዝም። አንበሳ ጉድጓድ ላይ ተጣለ፣ ዝም። ዳንኤል እግዚአብሔርን አንድ ስዕል አለኝ፣ በጣም beautiful የሆነ ስዕል። አዋጁ ሲወጣ እግዚአብሔርን በመተማመን እየጠበቀው ነበር። በቀን ድሮ ያደረገው እንደነበረ ሶስት ጊዜ ወደ እግዚአብሔር ፊቱን አዙሮ ይጸልይ ነበር። ለምንድን ነው የሚጸልየው? እግዚአብሔርን ስለሚያምንና እግዚአብሔርን ስለሚጠብቀው። ምን ልታደርግ ነው? ነገር ግን እየጠበቀው ሲወረወር ዝም አለ። የሚገርመው ነገር ያ ስዕል የሚያሳየው እዛ ውስጥም ገብቶ ዳንኤል ሲጸልይ ነው። ለካ እግዚአብሔር ከቅን ጋር ቅን ትሆናለህ ነው የሚለው። እስቲ ቅንን ቅን አይበላውም በሉ እስቲ። ሃሌሉያ። እስቲ ድገሙት። በቃ እግዚአብሔር ቅን ያርገን። አሜን። አዎ። ምክንያቱም ልክ ዳንኤል ሲወረወር አንበሶቹን እግዚአብሔር ቅን አደረገለት። ከየት አገኘው? ዳንኤል ምዕራፍ 6 በፊቱ ቅንነት ተገኝቶብኛልና አለ። እግዚአብሔር ስሙ የተባረከ። የዛ የዳንኤል ምዕራፍ 6 መጨረሻ ግን ዳንኤልም በአምላኩ ታምኖ ነበርና ይላል። ከአንበሳ ጉድጓድ መውጣት የሚቻለው እግዚአብሔርን በመተማመን ስንጠብቀው ነው። የገባንበት አስቸጋሪ ብለን የምንለው ጉድጓድ አለ። አስቸጋሪ ብለን የምንለው አንበሳ አለ። ነገር ግን እግዚአብሔር የሚለን ዛሬ በእግዚአብሔር ታመኑ ነው የሚለን። እንዳልኳችሁ ጉዞን ጀምረናል። ከጌታ ጋር ጉዞ ጀምረን እያለን የሚመጣ ነገር አለ። እንደዚሁ ማቴዎስ ምዕራፍ 14 ከ28 እስከ 29 ስትመለከቱ ጌታ ተሻገሩና ጠብቁኝ አላቸው። በጀልባ ሲሄዱ ኃይለኛ ነፋስና ኃይለኛ ማዕበል ተነሳ። ጌታ ደግሞ ሊያልፋቸው ይወድ ነበር። ነገር ግን አራራላቸውና ወደ እነሱ መጣ እና ወደ እነሱ በቀረበ ጊዜ አይዟችሁ እኔ ነኝ አትፍሩ ብሎ ሲላቸው ሐዋርያው ጴጥሮስ አንተ ከሆንክ ና በለኝ አለ። ጌታ አንድ ቃል ነው የተናገረው፣ ና ነው ያለው። በቃ ብዙ ቃል አልተናገረም፣ ና። እና ጴጥሮስም ደግሞ ወደ ኢየሱስ ሊመጣ መሄድ ጀመረ። ነፋሱ በጣም ኃይለኛ ሆነ። ነፋሱ በጌታና በጴጥሮስ መካከል ገባ። ማለት ሂደቱን ሊያቆመው ነው። የሚናወጠው የሚያናውጠው ነገር ጠቅላላ ዓይኑን ከጌታ ላይ እንዲያነሳ የሚያደርግ ነው። በጌታና በእኔና በእናንተ መካከል፣ በጌታና በእኔና በጌታ መካከል፣ በእናንተና በጌታ መካከል የሚገባ ነፋስ፣ የሚገባ ማዕበል፣ የሚያናውጣችሁ፣ የሚያናውጠኝ፣ እምነቴን የሚያስጥለኝ፣ የሚያሰኘኝ ነገር real ሆኖ ይመጣል። እንደዚህ ገጥሟችኋል? እስቲ እጃችሁን አሳዩ። ኧረ አንዳንዶቻችሁ አልገጠማችሁም፣ ታድላችኋል። ወደ ጌታ እየሄደ ነው ያለው። ጌታ ና ብሎታል። እሱ ደግሞ ከሌሎቹ ደቀ መዛሙርቱ በተሻለ አይነት መንገድ መራመድ ጀምሯል። አምኖ ማለት ነው። ወደ ጌታ ጋር እደርሳለሁ ብሎ ማለት ነው። እደርሳለን እያለን እየተጓዝን ያለን ሰዎች አለን። እንደርሳለን እያለን የእግዚአብሔርን ሀሳብ ከእግዚአብሔር ፈቃድ ጋር አብረን እየተራመድን አለን። ጌታን በጣም ተማምነን በጣም ተወራርደንበት ጌታ ጋር እንደምንደርስ እርግጠኞች ሆነን የጀመርን ሰዎች አለን። ነገር ግን በዚህ በጀመርነው ጉዞ መካከል የሚመጣ ነፋስ አለ። ያለንና የያዝነውን ነገር የሚያስጥል የሚያስጨው ነገር አለ። ጌታ አንድ ቃል ነው የተናገረው፣ ና ነው። ከዚህ በፊትም ብያቸዋለሁ። በቀረብኝ ሊል ይችላል። ሌሎቹ ደግሞ ምን አይነት ሰው ነህ ብለው ሊሉት ይችላሉ። ግን keep on going እንደምንም ለመታገል የሞከረ ይመስለኛል። ጌታ ከሆነ ና ብሎኛል ብሎ፣ አያችሁ፣ ጌታ ና ብሎ ና ብሎ አያሰጥምም። ና ብሎ ጌታ አይገልም። ኧረ አሜን አሜን፣ በእውነት አሜን። እኔ ጠርቶኛል፣ ጠርቶ የጠራኝ ሊገለኝ አይደለም። በቃ እናንተም ጠርቷችኋል፣ የጠራችሁ ሊገላችሁ አይደለም። ጌታ ከተናግሮ አይገልም። ሰይጣን ነው፣ ክፉ ነው የሚያጠፋው፣ ሌባው፣ የሚሰርቀው ክፉ ነው። ጌታ ና ብሎ የእናንተን destiny ባህር ላይ አያደርግም። እግዚአብሔር ስሙ የተባረከ ይሁን። የእናንተ destiny የእናንተ መድረሻ ጌታ እንጂ ባህሩ አይደለም። ነፋሱ ሊነሳ ይችላል፣ ማዕበሉ ሊነሳ ይችላል፣ ችግሩ ሊነሳ ይችላል። Challenge ኡና struggle ኡ በሕይወታችሁ፣ በስራችሁ፣ በጉዳያችሁ፣ በትዳራችሁ፣ በኑሯችሁ ሊመጣ ይችላል። ነገር ግን ጌታ ጋር እስከምትደርሱ ድረስ ጌታ የተናገረው ቃል አንድ ቃል ነውና ተስፋ የሰጠው የታመነ ነው። እስቲ አንድ ላይ ተስፋ የሰጠው የታመነ ነው። ና ያለው የታመነ ነው ወገኖች። ና ብሎ በምንም አይነት ሁኔታ እኔ ይገርመኛል። ነፋሱን ጸጥ በል ሊል ይችላል፣ ማዕበሉን ጸጥ በል ሊል ይችላል ጌታ። ነገር ግን ነፋሱን ጸጥ በል አላለውም፣ ማዕበሉን ጸጥ በል አላለውም። ለምንድን? ጴጥሮስ በዛ ነፋስና በዛ ችግር ላይ የተጫማ እንዲመጣ ፈልጓል። እግዚአብሔር ስሙ የተባረከ ይሁን። አንዳንድ ጊዜ ችግራችሁን ዞር አያደርጉም። ነገር ግን ጌታ በችግራችን ላይ ሊያራምደን ይፈልጋል። ችግራችንን overcome እንድናደርገው ይፈልጋል። የሰላም አምላክ ሁለንተናችሁን ይጠብቃል። ሰይጣንን ደግሞ ከእግራችሁ በታች ፈጥኖ ይቀጠቅጠዋል። እናንተ ራርታችሁለታል፣ እኔ ግን በጌታ በኢየሱስ ስም ይቀጠቅጠዋል። ምክንያቱም ከስር ማዕበሉን የሚያስነሳ፣ ከስር ነፋሱን የሚያስነሳው እሱን እየተጫማን ጌታ ላይ እንደርሳለን። አለ የጀመራችሁት ነገር አለ፣ ነገር ግን መጠበቅ አቅቷችሁ shake እያደረጋችሁ ነው። እውነት ነው። የኑሮው ነገር የተለያየ ቻሌንጁ በጣም ያናውጣል። ነገር ግን ተስፋ የሰጠው የታመነ ነው። ተስፋ የሰጠው የታመነ ነው። እስቲ ተስፋ የሰጠው የታመነ ነው በሉ። ምንድን ነው መጽሐፍ ቅዱስ ላይ የጴጥሮስን እምነት ወይንም የጴጥሮስን መጠባበቅ shake ያደረገው ነገር ምንድን ነው? ሁላችንም እናውቀዋለን። ጌታን ማየት ነበረበት። አይኖቹን በጌታ ላይ ማድረግ ነበረበት። ነገር ግን አይኖቹን በንፋሱ ላይ አደረገ። አንተ ብትሆን ምን ታደርጋለህ ብላችሁ ብትሉኝ እኔም አይኖቼን ነፋሱ ላይ አደርጋለሁ ነው የምላችሁ። ለምንድን ዛሬ ችግርና challenge ሲመጣ ችግሩና ቻሌንጁ ከጌታ የበለጠ የሚመስለኝ ጊዜ አለ። ስለዚህ አይኖቼን ችግሩ ላይ አደርጋለሁ፣ አይኖቼን ቻሌንጁ ላይ አደርጋለሁ። ችግሩና ቻሌንጁ ደግሞ እየበዛብኝ ይመጣል። ስለዚህ መጽሐፍ ቅዱስ መዝሙር 25:15 ላይ አይኖቼን ወደ አንተ አነሳለሁ ይላል። አይኖቼን ወደ አንተ አነሳለሁ። መዝሙር 123 ላይ እንደዚሁ በሰማይ የምትኖር ዓይኖቼ በአንተ ላይ ናቸው ይላል። በተለይ በጣም በቃ touch የሚያደርገኝ መዝሙር 141 ቁጥር 8 ላይ ዓይኖቼ ወደ አንተ ናቸው፣ ከወጥመድም ከእንቅፋትም ታወጣኛለህ እንዲህ ነው የሚለው። እኔ እዚህ ጋር ይሄንኛውን ትንሽ ቆም ልበልበት። ዓይኖቼ ወደ ማን ናቸው? ወደ አንተ ናቸው። በሰማይ የምትኖር ዓይኖቼን ወደ አንተ አነሳሁ። እንግዲህ imagine ዓይኖቻችንን ወደ ላይ ካነሳን እዚህ ጋር ምንድን ነው የሚለው? ወጥመድ ይላል። እዚህ ጋር ምን ይላል? እንቅፋት ይላል። እኔ እንደማውቀው እየተመለከትኩ ነው መሄድ ያለብኝ፣ እንቅፋት እንዳያደናቅፈኝ፣ ወጥመድምም ደግሞ እንዳይጠልፈኝ እየተመለከትኩ ነው መሄድ ያለብኝ። እዚህ ላይ ግን የሚለኝ ዓይኖቼን ወደ አንተ አደረግኩኝ፣ በሰማይ የምትኖር ዓይኖቼን ወደ አንተ አነሳሁ፣ ከወጥመዱና ከእንቅፋቱ ታስመልጠኛለህ። ምን ማለት ነው መሰላችሁ? ዓይኖቼን ወደ እግዚአብሔር ወደ አምላክ ባደረግኩኝ ጊዜ እንቅፋቶቹን ለእኔ stepping stone ያደርግልኛል። ሃሌሉያ! እግዚአብሔር ስሙ የተባረከ ይሁን። እስቲ በደንብ አሜን በሉ። ወጥመዱን ያስመልጠኛል ማለት ነው። Which it means ወጥመድ ማለት እኔ የማላውቀው የተሰወረ ነገር ማለት ነው። ስለዚህ ቢቀመጥ እንኳን እኔ ላየው አልችልም። ነገር ግን ዓይኖቼን ወደሚያየው አምላክ ሳደርግ ከወጥመዱም ያስመልጠኛል። እግዚአብሔር ዛሬ ከወጥመድ ያስመልጣችሁ። መዝሙር 121 ላይ ዓይኖቼን ወደ ምን አነሳው ነው የሚለው? ወደ ተራሮች አነሳው። ተራራ መፍትሄ እኮ አይሆንም። ተራራ መልስ አይሆንም፣ አይደለም። ነገር ግን መዝሙረኛው ዓይኖቼን ወደ ተራሮች አነሳሁኝ ብሎ ሲል ከተራራ መልስ እንደማይመጣ ስለሚያውቅ ዓይኖቼን ወደ ተራሮች አነሳሁኝ፣ ዓይኖቼን ከፍ አደረግኩኝ፣ ወደ ላይ አንጋጠጥኩኝ፣ አንተ እንደምትመጣ፣ እንደምትወርድልኝ፣ እንደምትመልስልኝ በማመን ዓይኖቼን ወደ አንተ አነሳሁኝ፣ ወደ ተራሮች አነሳሁኝ። ረዳቴ አለ ከወዴት ይምጣ? ወደ ተራራም ቢያይ እርዳታው ከተራራ እንዳልሆነ ያውቃል። በቃ እርዳታው ከሰው እንዳልሆነ ያውቃል። እርዳታው በከፍታ ላይ ከተቀመጡ ሰዎች እንዳልሆነ ያውቃል። ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከፈጠረ፣ ተራራውን በዘሩባቤል ፊት አንተ ተራራ ሆይ ደልዳላ ሜዳ ትሆናለህ ወደሚለው ዓይኖቼን አነሳለሁ። እግዚአብሔር ይባረክ። እግዚአብሔር ስሙ የተባረከ ይሁን። አዎ፣ ዓይኖቼን ወደ አንተ አነሳሁ። ለዚህ ነው የዕብራውያን ጸሐፊ የሚናገረው። የዕብራውያን ጸሐፊ ሲናገር completely አንድ የሚናገረው ነገር አለ። በቃ የእምነታችንን ጀማሪና ፈጻሚ የሆነውን ኢየሱስን እንመልከት ነው የሚለው። ዓይኖቻችንን ወደ እሱ እንድናደርግ ይጠይቀናል። ለምንድን? በትዕግስት መሮጥ የምንችለው እሱ እንደጀመረውና እንደጨረሰው እኛም አብረን ዓይኖቻችንን በእሱ ላይ ስናደርግ ነው ነው የሚለው። እስቲ ሮሜ ምዕራፍ 4 ላይ አውጡልኝ። ዛሬ ብዙ አንቆይም። ሮሜ ምዕራፍ 4 ከ17 ጀምሮ። ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እርሱ ለብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ። እስቲ ተብሎ እንደተጻፈ በሉልኝ። እግዚአብሔር ስሙ የተባረከ ይሁን። ተብሎ እንደተጻፈ ምንድን ነው ተብሎ የተጻፈው? ለብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ ለሙታን ሕይወት በሚሰጥ የሌለውን እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው። ዘርህ እንዲሁ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። ልጨርስላችሁ። የ100 ዓመት ሽማግሌ ስለሆነ እንደ ሙት የሆነውን የራሱን የሥጋና የሳራን ማኅፀን ሙት መሆኑን በእምነት ሳይደክም ተመለከተ።
ለእግዚአብሔር ክብር እየሰጠ የሰጠውን ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ በአለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም። እነዚህን ክፍሎች ተመልከቷቸው እስቲ። በመጀመሪያ ደረጃ ተስፋን ይዞ አመነ፣ በእምነት በረታ እንጂ አልተጠራጠረም። ምን ማለት ነው? በመታመንና በመጠበቅ ኃይል ይታደሳል ማለት ነው። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ። ስናምነው፣ እግዚአብሔርን ስንጠብቀው፣ እግዚአብሔር ተስፋ ሰጥቶታል። ልጅ ትወልዳለህ ብሎታል። ቀናትና ጊዜያት ሄደዋል። 25 ዓመት አልፏል። 100 ዓመት ደርሷል። Still መጠባበቁን አላቆመም። ይሄንን ነው የሚለን ሮሜ ምዕራፍ 4 ላይ። እግዚአብሔርን እየታመነ፣ እግዚአብሔርን እየጠበቀ በእምነት በረታ ሲል በእምነት ኃይሉ ታደሰ ማለት ነው። ማመኑ ኃይሉን እንዲያድስ አደረገለት ማለት ነው። ሊጠራጠር ቢሞክር ኖሮ ኃይሉ አይታደስም። ግን አንድ ነገር ላሳያችሁ የፈለግኩት ለብዙ አሕዛብ አባት አደረግኩህ የሚለው ቃል፣ አደረግኩህ የሚለው ቃል ምን ማለት ነው? Future tense ነው። የወደፊት ነገር ነው። አደርግሃለሁ ነው። አደረግኩ። It's already done. It's already done. በእግዚአብሔር ዘንድ የሌለውን፣ ስሙኝ፣ በደንብ አድርጋችሁ ስሙኝና እዚህ ጋር ብጨርስም ግድ የለኝም። የሌለውን እንዳለ አድርጎ በሚጠራ፣ በሱ ባመነበት፣ የሌለውን እንዳለ አድርጎ በሚጠራ። ምን ብሎ ነው ተብሎ ተጻፈ የሚለው ምንድን ነው? እስኪ ንገሩኝ። ተብሎ የተጻፈው ምንድን ነው? የብዙ አሕዛብ አባት አደረግኩ። ይሄ ምን ተብሎ ተጽፏል? በአብርሃም ላይ፣ በአብርሃም ታሪክ ላይ የብዙ አሕዛብ አባት አደረግኩ ተብሎ ስለ አብርሃም ምን ተብሏል? ተጽፏል። እስቲ ተጽፏል። ስለ አብርሃም ተጽፏል። ይሄ እንዴት እንደገባው ታውቃላችሁ? ይሄ አይነት concept ንጉሥ ዳዊትን ስለ እኔ በመጽሐፍ ተጻፈ ይላል። መዝሙር 139 ላይ ግሩም ድንቅ አድርገህ ፈጥረኸኛል። በቃ የኔ ታሪክ፣ የኔ ህይወት ስለ እኔ already በመጽሐፍ ተጽፏል። ሃሌሉያ። በተጻፈላችሁ ነው የምትኖሩት። አጠገባችሁ ያለውን በተጻፈልህ ነው የምትኖረው። ቆይ ቆይ ቆይ፣ በደንብ ተባባሉና አንድ ነገር ልነግራችሁ ነው። በተጻፈልህ ነው የምትኖረው። አንድ ጊዜ በጣም ኃይለኛ የ faith movement ተጀመረና claim it, get it የሚል ነገር በቃ ይሄ ፎቅ የኔ ነው በል፣ በቃ ያንተ ይሆናል። ስዊዘርላንድ የኔ ነው በል፣ ያንተ ይሆናል። ማን በሰራው ነው የማን የሚሆነው? እንዴት ነው ነገሩ? በቃ በዚህ ባለፍኩኝ ቁጥር ቆንጆ ቤቶችና mansion ሳይ የኔ ነው፣ ሃሌሉያ በኢየሱስ ስም እንደሱ እየተባለ እኛም ሀገር ገብተው አንድ ሰሞን አንዳንድ ወገኖች ያዩትን ፎቅ ሁሉ ይሄ አባቴ ነው በጌታ በኢየሱስ ስም። ለካ አባታችን ያልተጻፈልንን ነገር አይሰጠንም። ሃሌሉያ። ለአብርሃም የብዙ አሕዛብ አባት አደርግሃለሁ ተብሎ ተጽፎለታል። ተብሎ ተጽፏል። እስኪ ተብሎ ተጽፏል። በደንብ ተበሉ። ተብሎ ተጽፏል። በቃ ያልተጻፈልንን ነገር አንተንብይበት። አልተጻፈም። በቃ ያልተጻፈ ነገር አለ። የተጻፈልኝን ነገር ግን መናገር እችላለሁ። የተጻፈልኝን ነገር claim ማድረግ እችላለሁ። ለእኔ የተባለው ሁልጊዜ የኔ ነው። የእናንተ የተባለው የእናንተ ነው። የባለቤቴም ስም የኔ አይደለም፣ በጣም ይመቸኛል። የኔ የኔ ናት። ሃሌሉያ። ስለዚህ የእናንተ የእናንተ ነው። እኔ አዲስ ስልክ አምጥተዋል እነዚህ በቃ ፈላስፎች፣ በጣም የሚገርም ነው። ካለኔ አሻራ አይከፈትም። የኔ አሻራ ይፈልገዋል። እስቲ ክፈተው። ምግብ በቃ chance ሰጠው። ይሄ ሁሉ ቀይ ያበራል። ምን ማለት ነው? ያንተ አይደለም ተባባሉ አልላችሁም እንጂ የኛ ያልሆነውን ነገር የኛ ነው ብለን ማለት አንችልም። ስለዚህ የሌለውን እንዳለ አድርጎ የሚጠራ ሲል የጌታ ቃል ልብ አድርጎ የሌለው ለአብርሃም በእግዚአብሔር ዘንድ በእግዚአብሔር ማንነት የለም የሚባል ነገር የለም። እግዚአብሔር ይባረክ። እባካችሁ ከገባችሁ በደንብ አሜን በሉልኝ። እግዚአብሔር ጋር ሲደርስ የለም የሚባል ነገር የለም። እግዚአብሔር ያለበት ቦታ ሁሉ አለ። በቃ የአብርሃምን ልጆች ዘር ማንዘሮቹን እግዚአብሔር already አይቶታል። የብዙ አሕዛብ አባት አደረግኩ ሲል ብዙ አሕዛብን በአብርሃም ውስጥ already እግዚአብሔር አይቶታል። ስለዚህ የሌለ የሚለው ለአብርሃም ነው የሌለው፣ ለአንተና ለእኔ ነው የሌለው እንጂ በእግዚአብሔር ዘንድ የሌለ ነገር የለም። ስለዚህ ለአብርሃም እስከሚያየው ድረስ የለም። ነገር ግን ያ ያላየውን ነገር እግዚአብሔር already ከትንቢት ቃሉ የተነሳ የሌለውን ነገር እንዳለ አድርጎ ጠርቶ ከአብርሃም ጋር ያገናኘዋል ማለት ነው። ስለዚህ የተጻፈልንን ይጠራዋል። እግዚአብሔር ስሙ የተባረከ ይሁን። ይሄኛው ገብቶት ነው በእምነት አልተጠራጠረም የሚለው። ተስፋን ይዞ አመነ ይላል። እንዲያውም ለእግዚአብሔር ክብር እየሰጠ ይላል። እግዚአብሔር ይባረክ ወገኖቼ። እግዚአብሔር አንደበታችንን በምስጋና ይሙላው። እግዚአብሔር አንደበታችንን በአምልኮ ይሙላው። እግዚአብሔርን እያከበረ ምስጋና የሚሰዋ ያከብረኛል፣ በዛ ውስጥ ደግሞ ማዳኔን አሳየዋለሁ። የእግዚአብሔር ማዳን በምስጋና ውስጥ ይገለጣል። ሃሌሉያ። ትናንትና ሌሊትም የሚያሳየኝ የነበረው ነገር ይሄን ነው። በቃ ዝም ብለህ አመስግን። የከበደ ነገር አለ አመስግን። ያልተመለሰልህ ነገር አለ አመስግን። በምስጋና ውስጥ እግዚአብሔር ይባረክ። እግዚአብሔር መልስን ያመጣል። ሃሌሉያ። ሊፈጽም እንደሚችል፣ እስቲ ሊፈጽም እንደሚችል በሉ። በቃ ተስፋ የሰጠው ሊፈጽም እንደሚችል አጥብቆ ተረዳ ይላል። አያችሁ፣ አጥብቆ ሲረዳ፣ ሊፈጽም እንደሚችል ሲያውቅ ኃይሉ እየታደሰ ይመጣል። ሁላችንም አንዳንድ ቦታ ላይ ኃይላችን ያረጃል። እንኳንስ የኛ የንስር እኮ ያረጃል። ለዚህ ነው እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ ብሎ እንደ ንስር የሚለው ለዚህ ነው። ንስር የተወሰነ ጊዜ ላይ ላባው ያረጃል። ስለዚህ ብዙ ነገር ይረግፋል እና የሆነ ቦታ ላይ ይሸሸግና አንዳንድ myths አለ በዚህ ጉዳይ ላይ የሚናገር፣ እስከ 5 ወር ድረስ ይደበቃል። ከዛ በኋላ ላባዎቹ እየታደሱ ከመጡ በኋላ እድሜው ነገር ይረዝማል ይባላል። አንዳንዶቹ በጣም የሚናገሩት ነገር አለ። 30 የነበረው እስከ 70 ዓመት ይኖራል ይላሉ። How far is true, I don't know። ነገር ግን የመታደሱ ነገር እንደገና በአዲስ ጉልበት እንዲበር ያደርገዋል። ስለዚህ እግዚአብሔር ቃል የሚለው ንስር እንደዚህ መታደስ ከቻለ እግዚአብሔርን በመተማመን የሚጠባበቁ፣ ሃሌሉያ፣ ኃይላቸውን ያድሳሉ። ሃሌሉያ። እንግዲያውስ ሳራና አብርሃም ኃይላቸው ታድሷል። ሙት የሆነው ማህፀናቸው፣ ሙት የሆነው ነገራቸው እግዚአብሔርን ሲታመኑት ሲጠብቁት ያ ኃይል ታድሷል ማለት ነው። መቼ? ለእግዚአብሔር ክብር ስለሰጡ፣ ለእግዚአብሔር ክብር እየሰጡ ሲሄዱ። ይህንን ነገር ልንገራችሁና ጸልየን እንጨርሳለን። ዘፍጥረት ምዕራፍ 22 ላይ፣ ዘፍጥረት ምዕራፍ 22 ላይ እስቲ ሂዱልኝ። ዘፍጥረት ምዕራፍ 22 ላይ። ዘፍጥረት ምዕራፍ 22። እግዚአብሔር እታመናለሁ፣ በመስጠቱ እግዚአብሔርን እታመናለሁ ብሎ ቆየ። ደግሞ እግዚአብሔር ሰጠው። እዚህ ላይ የተሰጠውን ሰው፣ የተሰጠውን ልጅ ሰዋልኝ ብሎ አለው እግዚአብሔር። ከእነዚህ ነገሮች በኋላ እግዚአብሔር አብርሃምን ፈተነው፣ እንዲህ አለው፣ አብርሃም ሆይ፣ አብርሃም እነሆ አለው፣ የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዛ መስዋዕት አድርገህ ሰዋው። አብርሃምም በማለዳ ተነስቶ አህያውን ጫነ፣ ሁለቱም ሎሌዎቹን ልጁን ይስሐቅን ከእርሱ ጋር ወሰደ፣ እንጨቱንም ለመስዋዕት ሰነጠቀ። ተነስቶም እግዚአብሔር ወደ ባለው ቦታ ሄደ። በሦስተኛው ቀን አብርሃም ዓይኑን አነሳ፣ ቦታውንም ከሩቅ አየ። አብርሃም ሎሌዎቹን አላቸው፣ አህያውን ይዛችሁ ከዚህ ቆዩ፣ እኔና ልጄ ወደዚያ እንሄዳለን፣ እንሰግዳለን፣ ወደ እናንተም እንመለሳለን። ቁጥር 7 ላይ እርሱም አባቴ ሆይ አለው። እርሱም እነሆኝ ልጄ አለው። እሳቱ እንጨቱ ይኸው፣ የመስዋዕቱ በግ ግን ወዴት ነው አለ። አብርሃምም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለው። እግዚአብሔር ያዘጋጃል አለው። ለካ መታመን መስዋዕት አለው። ለካ መጠበቅ መስዋዕት አለው፣ ዋጋ ያስከፍላል። እግዚአብሔርም የጠበቀውን የወደደውን ነገር ካገኘ በኋላ መታመኑ ተመዘነ። ሲመዘን ደግሞ በሚወደው ልጁ መጣበት። ሊያቀርብ ጠየቀው። ማዘጋጀት ያለበትን ነገር አዘጋጀ። መስዋዕት አድርገህ ሰዋው አለው። ማለዳ ተነሳ። I think ከሌሎች ማለዳ ይልቅ ይሄ ማለዳ ለአብርሃም በጣም ችግር የሆነበት ማለዳ ነው። Very painful moment ነው። እንጨት ሰነጠቀ ይላል። ለማድረግና ለማለት ለማስመሰል አልነበረም። እንጨት ሰንጥቆ ወደ ቦታው ሄደ። እግዚአብሔር ሆይ አንተን አምናሃለሁ፣ ከዚህ ከድንጋይ እንኳን ልጅ እንደምታስነሳልኝ ያውቃለሁ፣ አንተን እጠብቅሃለሁ እያለ ነው የሄደው። ግን አንድ ነገር በጣም catch አደረገኝ። ዘፍጥረት ምዕራፍ 22 ቁጥር 5 ላይ ምን አለው? ምን አላቸው ሎሌዎቹን? ሄደን እንሰግዳለን፣ ለእግዚአብሔር መስዋዕትን እናቀርባለን፣ አምልኮን እናቀርባለን፣ ምስጋናን እንሰዋለን፣ ከዛ በኋላ ደግሞ እንመለሳለን አለ። እግዚአብሔር አንድ ሚስጥር እንደ አዲስ አበራለን። ለካ ለእግዚአብሔር ሲሰገድ፣ እግዚአብሔር ሲመለክ እግዚአብሔር ደስ ይሰኛል። እግዚአብሔር ደስ ሲሰኝ እኔና እናንተን ደስ ያሰኘናል። አያችሁ፣ ሁለት ነገር ነው የሆነው። ለአብርሃም የምትወደውን አምጣ ነው የተባለው። የምትወደውን ለእግዚአብሔር አምልኮ ሲያቀርብ የሚወደውን አላጣም፣ መስዋዕቱንም ደግሞ አልቀረም። ምክንያቱም እጁን በዘረጋ ጊዜ፣ አብርሃም ልጁን ሊሰዋ እጁን በዘረጋ ጊዜ የእግዚአብሔር እጅ ጣልቃ ገባ። እጁን በዘረጋበት ቦታ ላይ እጅህን ዘርግተሃል፣ ልጅህን ለመሰዋት እና አሳልፎ ለመስጠት እርግጠኛ ሆነሃልና አንድ ልጅህን አልከለከልክምና እዛ ጋራ በዕፀ ሳቤቅ የተያዘ በግ አለና መስዋዕቱን አቅርብ። መስዋዕቱ ያ ነው። መስዋዕቱን አቅርብ። መስዋዕቱን ማቅረቡን እንዳትተው። ያንተም ልጅ ደግሞ አይወሰድም። የምትወደው አይወሰድም። የምንወደው አይወሰድም። በቃ እግዚአብሔር በመካከል ይገባል። አንድ ነገር እግዚአብሔር አድርግ ያለኝን ነገር ላድርግ እንጂ እግዚአብሔር ያዘጋጃል። ስጠኝ ያለኝን ነገር ልስጥ እንጂ እግዚአብሔር ያዘጋጃል። ዘርጋ ያለኝን ነገር ልዘርጋ እንጂ እግዚአብሔር ያዘጋጃል። ሰዋ ያለኝን ነገር ልሰዋ እንጂ እግዚአብሔር ያዘጋጃል። እስቲ በአንድነት እግዚአብሔር ያዘጋጃል በሉ። የምወደውን የያዝኩትን ነገር let go, let God ብዬ ስል እግዚአብሔር እዛ ጋር ያዘጋጃል። እኔ እዚህ ጋር ሳዘጋጅ እግዚአብሔር እዛ ጋር ያዘጋጃል። እኔ እዚህ ጋር ስሰዋ እግዚአብሔር እዛ ጋር ይሰዋል። እግዚአብሔር የሚጠይቀኝ ነገር ልቀቅ፣ እኔ ደግሞ አዘጋጃለሁ። የምትወደውን ስጠኝ፣ እኔ አዘጋጃለሁ። የምልህን ነገር አድርግ፣ እግዚአብሔር ያዘጋጃል። የምትሰዋውን ሰዋ፣ እግዚአብሔር ያዘጋጃል። የምትሰጠውን ስጠኝ፣ እግዚአብሔር ያዘጋጃል። ስትዘረጋ፣ ሃሌሉያ፣ የእግዚአብሔር እጅ ይዘረጋል። የእግዚአብሔር በረከት ይዘረጋል። የእግዚአብሔር ቸርነት ይዘረጋል። ሃሌሉያ፣ እግዚአብሔር ያዘጋጃል በሉ እስቲ በደንብ። እስቲ እግዚአብሔር ያዘጋጃል። አዎ፣ እግዚአብሔር ያዘጋጃል። ወገኖቼ፣ እግዚአብሔር ያዘጋጃል። አዎ፣ ልክ መዘጋጀት ያለበትን ነገር እሱ ሲያዘጋጅ እግዚአብሔር በጣም የሚገርም ነገር ነው። እዚህ ጋር አብርሃም genuine ሆኖ ያዘጋጃል። እንጨቱን ያዘጋጃል፣ ልጁን ያዘጋጃል፣ እሳቱን ያዘጋጃል፣ ቢላዋውን ያዘጋጃል። እግዚአብሔር ልክ እሱ እዚህ ጋር ሲያዘጋጅ ለካ እግዚአብሔር በራሱ እየማለ ነው። በቃ በራሴ እምላለሁ አለ። በረከትን ለአንተ ልሰጥ፣ የዘላለም በረከትን ላበዛ። በቃ የእግዚአብሔር ልብ እየተነካ ነው። እዚህ ጋር ስናደርግ፣ ስንታመነው፣ ስንጠብቀው፣ ኃይላችንን በእግዚአብሔር ስናድስ፣ እግዚአብሔር ደግሞ እዚህ ጋር ለእኛ የሚገባውን ነገር መልሳችንን እያዘጋጀ ነው። ለጥያቄያችን መልስ እየተዘጋጀ ነው። የዘገየ ይመስላል። እዚህ ጋር ሰዋልኝ የተባለን ይመስላል። ያጣነው ይመስላል። ዘርጋ ልቀቅ ስንባል፣ እግዚአብሔር ግን እዚህ ጋር እግዚአብሔር እያዘጋጀ ነው። እግዚአብሔር እያዘጋጀ ነው። በምን እየተመዘናችሁ እንደሆነ አላውቅም። በምን እየተመዘኑ እንደሆነ አታውቁም። ነገር ግን somehow እዚህ ጋር የማደርገውን ነገር ለካ እግዚአብሔር እዚህ ጋር ሌላ preparation እያደረገ ነው። እዚህ ጋር ስዘጋጅ፣ ለእግዚአብሔር ስሰዋ፣ ለእግዚአብሔር ስሰግድ፣ ሃሌሉያ! ለካ ለእግዚአብሔር ሰግዶ ማጣት የለም። ሃሌሉያ! ለእግዚአብሔር አምልኮ መጉደል የለም። ሃሌሉያ። በምን አይነት intervention እግዚአብሔር እንደሚገባ አላውቅም። ነገር ግን until the last moment እግዚአብሔር ዝም የሚል ይመስላል። ካራ እስከምናነሳ ድረስ ዝም የሚል ይመስላል። Somehow አንድ ቦታ ላይ እግዚአብሔር ጥልቅ ይላል። ለምንድን? እግዚአብሔር ያዘጋጃል። ሃሌሉያ። ታምነው ለጠበቁት እግዚአብሔር ያዘጋጃል። ሃሌሉያ። እግዚአብሔር ያዘጋጃል። ሃሌሉያ። እስቲ ተነሱ ወገኖች፣ እግዚአብሔር ያዘጋጃል። በመተማመን የሚጠባበቁ፣ ሃሌሉያ፣ እግዚአብሔርን በመተማመን የሚጠባበቁ ኃይላችን ይታደሳል። ሃሌሉያ። በእምነታችን እንበረታለን። ተስፋ የሰጠው የታመነ ነው እንላለን። ሃሌሉያ። ሊፈጽም እንደሚችል አጥብቀን እንረዳለን ዛሬ። ሃሌሉያ። በምስጋና ድል አለና፣ ሃሌሉያ፣ እግዚአብሔርን እናመሰግነዋለን። ስጠኝ እያለ አዎ እግዚአብሔርን አመሰግነዋለሁ። የተናገረውን ነገር ላደርግ እንጂ እግዚአብሔር ያዘጋጃል። ውድ ነው ያልኩትን ልልቀቅ እንጂ እግዚአብሔር ያዘጋጃል። ሰጠኝ ያልኩትን ልስጥ እንጂ እግዚአብሔር ያዘጋጃል። መስዋዕቱን ላቅርብ እንጂ እግዚአብሔር ያዘጋጃል። ሃሌሉያ፣ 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 ሃሌሉያ። ኦ ሃሌሉያ! የእግዚአብሔር እጅ ይዘረጋል። ሃሌሉያ! አንተም እጅህን ዘርግተሃልና አብርሃም ሆይ እኔ እጄን እዘረጋለሁ። ሃሌሉያ! ባስቸገረ ነገር ላይ እጄን እዘረጋለሁ። በተሰጠኝ ነገር ላይ እጄን እዘረጋለሁ። በሕይወት ላይ እጄን እዘረጋለሁ። ላሪባዶስ ሳራባንዴ ግራላ ባባዶስ። ሃሌሉያ፣ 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 ሃሌሉያ። የእምነት ጸሎት እንጸልያለን ወገኖቼ፣ የእምነት ጸሎት እንጸልያለን። የመርዳትና የመጣል ኃይል ከእግዚአብሔር ዘንድ ነው። ሃሌሉያ። በጉልበትህ እንዳትተማመን አለው አሜስያስን። እንዴ ብዙ ሺህ ዶላር ከፍዬ እኮ እስራኤላውያኖችን ቀጥሬያለሁ። No, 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 no። በእሱ እንዳትተማመን፣ የመርዳትም የመጣልም ኃይል እግዚአብሔር ጋር ነውና እግዚአብሔር ከዚህ የሚበልጥ ሊሰጥህ ይችላልና ዛሬም መታመኛ እግዚአብሔር ይሁን። ሃሌሉያ። ዛሬም በእግዚአብሔር ታመን። ሃሌሉያ። በፍጹም ልብ በእግዚአብሔር ታመን። በፍጹም ልብሽ በእግዚአብሔር ታመኝ። እግዚአብሔር ያደርገዋል። ሃሌሉያ፣ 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 ሃሌሉያ። ጠላት እየፎከረባችሁ ነው። በጣም እርግጠኛ ነኝ። ጠላት በተለያየ አይነት መንገድ እየፎከረ ነው። ታውቃላችሁ፣ መጽሐፍ ቅዱስ ላይ ሁለተኛ ዜና ምዕራፍ 32 ላይ ይህንን ብዬ እንጸልያለን። ሰናክሬም ከኔ ለመሆኑ ማን ሊያድን ችሏል? ሕዝቅያስ አያታላችሁ? በማን ነው የተማመነው? ሕዝቅያስ እኮ ውኆቹን በሰፈረ፣ ነገስታቶችን እና ፈራጆችን እንደፈለገ በሚያደርገው በእግዚአብሔር ነው የተማመነው። ነገር ግን ይሄ ራሳቤጥና ሰናክሬም ስላላወቁ ማን ነው ያስጣለው? እስቲ ግብፅን ጠይቅ፣ እስቲ ገሌን ጠይቅ፣ ከኔ እጅ ማንም ሊያድን አልቻለም። ፈራና ወደ እግዚአብሔር ሊጸልይ ፈለገና እንደሱ ነው የምናደርገው። ዛሬም ይህ ቃል ሰሞኑን ባለፈው ሳምንቶች እየመጣብኝ ነበረ። ፈራና ወደ ኢሳይያስ ጠራ። ኢሳይያስን ጠየቀው። አሁን በአንድ ልብ በአንድ ሀሳብ ሆነን እንጸልያለን አለው። ሰናክሬም በጣም እየፎከረብን ነው፣ ስለዚህ እንጸልይ አለ። ስለምን እንጸልይ? ስለዚህ እንጸልይ። እስቲ ስለዚህ በሉ። Specific ሆነው ስለ ሰናክሬም ፉከራ ስለዚህ እንጸልያለን። ዛሬ እስቲ ስለሚፎክርባችሁ እንጸልያለን። ስለሚያስፈራራችሁ እንጸልያለን። ስለሚያስደነግጣችሁ እንጸልያለን። ተስፋ ስለሚያስቆርጣችሁ እንጸልያለን። እየነፈሰ ስላለው ነፋስ እንጸልያለን። ስለተነሳው ማዕበል እንጸልያለን። ስላስቸገራችሁ ነገር እንጸልያለን። ስለዚህ እንጸልያለን። ሌላ አይደለም የምንጸልየው፣ ስለዚህ ነው የምንጸልየው። Specific ሆነን ነው የምንጸልየው። የሚያስደነግጠን፣ የሚያስፈራራንን፣ ተስፋ የሚያስቆርጠንን፣ ወደ ጌታ እንዳንጠጋ የሚነሳውን ማዕበልን ጸጥ ወደሚያደርገው ስለዛ እንጸልያለን። ስለ ሰናክሬም specifically ስለዚህ ጸለዩ ይላል። የእግዚአብሔር ቃል ምን ይላል መሰላችሁ? ሰናክሬምም አፍሮ ተመለሰ ይላል። ዛሬ ጠላታችሁ አፍሮ ይመለሳል። ሰናክሬም አፍሮ ይመለሳል። ሃሌሉያ! አረ የእግዚአብሔር ሕዝቦች ተነሱ። ሃሌሉያ! በእምነት ተነሱ። ሃሌሉያ! ሙት የሆነው ዛሬ እምነታችን ይነሳል። የቀዘቀዘው እምነታችን ይነሳል። የደነዘዘው እምነታችን ይነሳል። ኦ በእምነቱ ሳይደክም ሳይጠራጠር ተስፋ ይዞ እንዳመነ፣ ሃሌሉያ። ዛሬ ማመናችን ኃይላችንን ያድሳል። ኃይላችን ይታደሳል። ራእያችን ይታደሳል። ጸሎታችን ይታደሳል። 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 ሃሌሉያ። ይታደሳል። ሃሌሉያ። ይታደሳል። ኦ ዛሬ ጠላት አፍሮ መመለስ አለበት። Whatever the situation is አፍሮ መመለስ አለበት። በማን ነው የተማመንሽው? በማን ነው የተደገፍሽው? እስቲ ሲያድንሽ አያለሁ፣ እስቲ ሲያድን አያለሁ ብሎ ያለ ሰናክሬም ዛሬ አፍሮ ይመለሳል። አዋጅ አዋጅ! አፍሮ ይመለሳል። በመጣበት ይመለሳል። ኦ ይመለሳል። ራእይን ሊወስድ የመጣ ይመለሳል። ያስደነገጠ ይመለሳል። ያስፈራራሽ ይመለሳል። ግራ ያጋባሽ ይመለሳል። ሰናክሬም ከእግዚአብሔር የሚበልጥ መስሎሽ ይሆናል። ዛሬ ግን አፍሮ ይመለሳል። መመለስ ብቻ ሳይሆን ይገደላል። ኦ ይሄ መንፈስ ይገደላል። ሃሌሉያ! የሚያስደነግጠው መንፈስ ይገደላል። ሃሌሉያ! ራባቶ ሼክራላባንዶሮ ረባዳሽ። ኦ የእግዚአብሔር ሕዝብ ሆይ፣ በመንፈስ ቅዱስ እንጸልያለን። ሃሌሉያ! የእግዚአብሔር መንፈስ የሞተብንን ነገር የሚያስነሳው ይሄ መንፈስ ዛሬ በዚህ ስፍራ አለ። ሃሌሉያ! ሬባ ሾክሮሎ ባንዴ ግራላባዳስ። በፊት በእምነት እንናገር ነበረ። የእምነትን ቃል እናውጅ ነበረ። የእምነትን እይታ እናይ ነበረ። የእምነት እርምጃ እንራመድ ነበረ። ዛሬ ግን ነፋሱና ማዕበሉ ከማዕከላችን ገብቷል። ሰናክሬም መጥቷል። ዛሬ ግን አፍሮ ይመለሳል። ሃሌሉያ! ዛሬ አፍሮ ይመለሳል። ሃሌሉያ! ነፋሱም አይውጥህም፣ ማዕበሉም አይውጥሽም። ሃሌሉያ! ጌታ እጁን ይዘረጋል። ሃሌሉያ! ለጴጥሮስ የተዘረጋ እጅ ይዘረጋል። ለአብርሃም የተዘረጋ እጅ ይዘረጋል። ሮባ ኬሬላ ሊብራዶሳ ለሬባንዶሮ ሎባቲ ሼሬላ ግራላባንዴስ። እስቲ የእምነት ጸሎት ጸልዩ። ስለዚህ በቤታችሁ ስላለው ነገር፣ በሕይወታችሁ ስላለው ነገር፣ በአገልግሎት ስላለው ነገር፣ በስራ ስላለው ነገር፣ በራእያችሁ ስላለው ነገር፣ በእቅዳችሁ ስላለው ነገር፣ ያበላሻባችሁን ነገር ሁሉ ዛሬ በጌታ በኢየሱስ ስም አፍሮ ይመለሳል። አፍሮ ይመለሳል። ሌዲ በአሎሬ ባንዴ ግራላባዳስ። ለካ እኔና እናንተ እናምልክ እንጂ እግዚአብሔር እያዘጋጀ ነው። መልሳችንን ሊሰጥ እያዘጋጀ ነው። ኦ እኔና እናንተ ለእግዚአብሔር አምላክ እንስገድ እንጂ፣ በእውነት እንስገድ እንጂ፣ በመንፈስ እንስገድ እንጂ፣ የሰጠንን ነገር መልሶ የማይነጥቅ አምላክ የታመነ ነው። ሃሌሉያ። ሎካሬ ባንዴ ግራላዳስ ሪባሎሬ ባንዴ ግራላባዶስ። ኦ ሃሌሉያ። ሌባው ነው የሚነጥቅ፣ ነገር ግን እኔ እንዲበዛላችሁ እንድትትረፈረፉ መጣሁ ነው ያለው። ሃሌሉያ፣ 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 ሃሌሉያ። እጆቻችንን በአምላካችን ፊት እናወጣለን። ሃሌሉያ። ሌሪ በአዱ ግራላ ባንዴ ግራላ ባንዴ ግራላ ባዶስ። የዘገየ የመሰላችሁ፣ መጠበቂያ ቆማችሁ፣ 4 ቀን ሆነው፣ 25 ዓመት ሆነው፣ 3 ቀን ሆነው ብላችሁ ያላችሁ፣ ሃሌሉያ፣ ዛሬ ጌታ ትንሣኤ ያደርግበታል። ኦ ሃሌሉያ፣ ትንሣኤ ያደርግበታል። ምክንያቱም አምላኬን በእምነት አምኜዋለሁ፣ በእምነት ጠብቄዋለሁ፣ እንዲመጣ አውቃለሁ። አብርሃም እንዳመነው በእምነት ዛሬ በዚች ደቂቃ ሳንደክም በርትተን አጥብቀን እንጸልያለን። አጥብቀን ተረድተናል። ተስፋ የሰጠው የታመነ ነው የሚለውን ቃል አጥብቄ ተረድቼ መጥቻለሁ። ሃሌሉያ። ሎሬባ ክራቪንዶ ክሮሎባዳስ ሊሪ ባንዴ ሊላላ ባንዴ ግራላባዶስ። ወደ እግዚአብሔር እንዘረጋለን። ሃሌሉያ። አምላኬ ሆይ፣ እጆቻችንን እንደ አብርሃም ለመስዋዕት ወደ አንተ ዘርግተናል። ለተዘረጋ እጅ አንተ ትሰጣለህ። ለተዘረጋ እጅ አንተ ቸርነትን ታደርጋለህ። አልጨበጥንም፣ እኛ ያዝነውን let go ብለናል። ሃሌሉያ። Let go, let God ብለናል። እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም የተዘጋጀልንን ነገር ልንቀበል ተዘጋጅተናልና በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ፣ ያዘጋጀልንን ነገር በዚህ ሰዓት መቀበል እንዲሆንልን በኢየሱስ ስም እጸልያለሁ። እስቲ በእምነት ተቀበሉ። ሃሌሉያ። ኦ የተዘጋጀውን ነገር በጌታ በኢየሱስ ስም እንቀበላለን። የተዘጋጀውን ነገር እንወስዳለን። የተዘጋጀውን ነገር እንቀበላለን። ላሊ በአዱ ግሮሎ ባንዴ ግራላባዶስ። ኧረ በቃ እጃችሁን ዘርጉ። ሃሌሉያ። የእምነት እጅ እግዚአብሔር ለተዘረጋ ነው የሚሰጠው። የተጨበጠውን አይፈልግም። Let go ስንል፣ let God ስንል፣ እግዚአብሔር ፊት ስንዘረጋ፣ ሃሌሉያ። ምክንያቱም በሌላ ሰው ታመን፣ ሌላ በአንተ ታመን አላለም። በእግዚአብሔር ተማመን፣ በእግዚአብሔር ተማመን፣ በእግዚአብሔርን በመተማመን፣ ሃሌሉያ። እግዚአብሔርን በመተማመን የሚጠባበቁ አሁን እንጠብቀዋለን በዚች ደቂቃ፣ ሃሌሉያ። ለኔ በአግሩ በአዴ ግራላ ባንዴ ግራላ ባዶስ አብሬ ከእናንተ ጋር እጄን ዘርግቻለሁ። ሃሌሉያ። በእምነት እንጠብቀዋለን። ሃሌሉያ። እድሳት እንዲያደርግ፣ ሃሌሉያ። ያረጀውን ነገር እንዲያድስ፣ ሃሌሉያ። የሞተውን ነገር ነፍስ እንዲዘራለት፣ ሃሌሉያ። አዲስ ነገር እንዲያደርግ፣ ሃሌሉያ። ሮባ ሬባ ግራላ ባንዶ ክሮሎ ባዳስ ሌሪ ባንዴ ሪላ ሪባንዳ ሼሬላ ባንዴ ግራላ ባዶስ ሬላ ሪላ ባንዴ ግራሊላ ባንዴ ግራላ ባዶስ። ታውቃላችሁ፣ ያረጀ መጋረጃ ሲገለጥ ነው እግዚአብሔር የሚያሳየኝ፣ ሲገፈፍ ያሳየኛል። በእናንተ ላይ የተጣለ ያረጀ መጋረጃ ሬባ ክሮሎ ባንዴ ግራላ ባዶስ እግዚአብሔር ሲገፈው ያሳየኛል። ሃሌሉያ፣ ኦ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም ከእያንዳንዳችሁ ላይ ሲገፈፍ የእግዚአብሔር መንፈስ ያሳየኛል። ሉክራ ባንዴ ግራላ ባዶስ ሴሬ ባንዳላ ባዶስ። ይህ መጋረጃ በቃ የሚያደቅ ነው። ይህ መጋረጃ የሚከልል ነው። ይህ መጋረጃ የሚደፍን ነው ነው የሚለኝ። ነገር ግን እግዚአብሔር ገፈፈው። ሃሌሉያ። የሚያስረጀውን ነገር ገፈፈው። ሃሌሉያ። ሮባ ክራዲዳ ባዶሳ ሊክራዲዳ ባዶሳ ሌባዶ ክሮሎ ባንዴ ግራላሳ ለክራዲሼ ክራላዳሱ። Yes, yes. ሩካሪባዶስ ኔኬሳ ሩባ ራባዶስ ሊክራሊዳ ራባዶስ ሪባዶ ግሮባዳስ ሊክራላዳስ የብሩካሊዳ ራባዶስ ራሲካ ሊሪባዶ ግሮሎ ባንዴ ግራላባዶስ ሪባዶ ባንዴ ግራላባዶስ ሊክራሊላባዶስ። Yes, የኔ ጌታ፣ yes መንፈስ ቅዱስ፣ yes መንፈስ ቅዱስ። ኧረ አዲስ መጋረጃ ሲያለብሳችሁ እያየሁ ነው። ሃሌሉያ፣ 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 ሃሌሉያ። ሩባ ሼብራንዶስ ሊክራላባንዶ ብሮሎባዳስ ሬባንዴ ግራላባዶስ ጂብራንዲ ግራሊላባዶስ ሳክራላስ ጂክራሊላባንዶ ብሮሎባዳስ ኢኪራላባንዴ ግራላባዶስ። እግዚአብሔርን ባርኩ ወገኖች፣ እግዚአብሔርን ባርኩ፣ እግዚአብሔርን ባርኩ። ሼካባዶስ ኤሬባንዴ ግራላባዶስ። ያረጀ መጋረጃ፣ ያረጀ መጋረጃ እግዚአብሔር እየገፈፈ ነው ያለው። ኧረ እግዚአብሔርን ባርኩት ወገኖች። አዲስ ነገር፣ አዲስ ነገር፣ አዲስ ሸማ፣ በጣም ነጭ የሆነ ሸማ ታውቃላችሁ፣ የነጠላ ሸማ እግዚአብሔር እሱን ሲያለብሳችሁ ነው የማሳየው። ሉካሬ ባዶ ግሬላ ባንዴ ግራላ ባዶስ። ውርደታችሁን ገፈፍኩት ነው የሚለኝ እግዚአብሔር። ሉግራባ እንዲ ግራሊላ አዴ ግራላ ባንዴ ግራላ ባዶስ ሌሬ ባንዴ ግራሊላ ባንዴ ግራሊላ ባንዴ ግራላ ባዶስ። እፍረታችሁን፣ በቃ እፍረታችሁን ገፈፍኩት ነው የሚለኝ። ሉካሬ ባንዴ ሼክራሊላ ባንዶስ። እግዚአብሔር ይግለጥላችሁ። እግዚአብሔር ይግለጥላችሁ። የሚያሳየኝ ነገር አለ ወገኖች። I cannot even define it. ከጭንቅላታችሁ በላይ ነው። በቤቱ ልክ ሸማ የሚያሳየኝ ነጭ ሸማ። ይሄ የክብር ልብስ ነው። ይሄ የክብር ልብስ ነው። ሌካሺ ብራሎ ክራላባዶስ ሪባንዴ ግሪላዴ ክራላባዶስ። እግዚአብሔር ሆይ፣ አምላኬ ሆይ፣ አንተን በማምለክ፣ ለአንተ በመስገድ፣ እግዚአብሔር ሆይ፣ አንተን በማመን እግዚአብሔር ሆይ፣ ስላዘጋጀህልን መልስ እናመሰግናለን። ስላመጣኸው መልስ እናመሰግናለን። ስለተዘጋጀልን እናመሰግናለን። እግዚአብሔር ያዘጋጃል። እግዚአብሔር ያዘጋጃል። እግዚአብሔር አዘጋጅቷል። የተጻፈልሽንና የተጻፈልህን እግዚአብሔር አምላክ አዘጋጅቷል። ሃሌሉያ። ከተጻፈልህ ነገር አትለፍ፣ ከተጻፈልሽ ነገር አትለፍ። እግዚአብሔር አዘጋጅቷል። መልስ እግዚአብሔር አዘጋጅቷል። ለካሩ በአዲግራ ሌዴብራንዶስ ሊዲ በአዱሪ ባንዴ ግራሊላ ባዶስ ሪባንዴ ሊላ ሊባንዶሮሎ ባንዴ ግራላ ባዳስ።
ይህንን ያረጀ ነገር መቃወም እፈልጋለሁ። አብራችሁኝ ተባበሩ። በጌታ በኢየሱስ ክርስቶስ፣ በናዝሬቱ በኢየሱስ ክርስቶስ ብቱቶ ሊያለብስ የተላከ መንፈስ በጌታ በኢየሱስ ስም እንዲለቅ አዛለሁ። በኢየሱስ ስም ከቤታችን፣ ከሕይወታችን፣ ከቤተ ክርስቲያናችን፣ ከዚህ ከተማ እንዲለቅ በኢየሱስ ስም አዛለሁ። በኢየሱስ ስም አዛለሁ። ኢሪዶራ ዲባንዶ ግራላባዶስ ላሪባንዴ ላሪብራንዶስ። ይሄ ያረጀ የተበጣጠቀ ነገር anything በሉት፣ ህመም በሉት፣ ድህነት በሉት፣ ችግር በሉት፣ challenge በሉት፣ የተበላሸ ነገር ነው። ግን በጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም እንዳታመሰግኝ እንዳታመሰግን ያደረገ ይሄ ቡትቶ ነው። በናዝሬቱ በኢየሱስ ስም የአፍህን አንደበትህን የዘጋው ይሄ ቡትቶ ነው። የከንፈርህን ፍሬ በምስጋና እንዳታቀርብ ያደረገው ይሄ ቡትቶ ነው። ምክንያቱም ወደ እግዚአብሔር እንዳታይ ዓይንህን ሊከልል የተላከ ነው። ነገር ግን በጌታ በኢየሱስ ስም እግዚአብሔር ገፎታል። በጌታ በኢየሱስ ስም እግዚአብሔር ገፎታል። በጌታ በኢየሱስ ስም እግዚአብሔር ገፎታል። ራባዶ ክራሌሊዳ ራባንዴ ግራላባዶስ። ወገኖቼ፣ የተለቀቀ መንፈስ በዚህ ቤት አለ። እነግራችኋለሁ፣ welcome አድርጉት። ምክንያቱም sense አድርጌያለሁ፣ በጣም sense አድርጌያለሁ። ሌላ ቦታ ነበርኩ፣ ነገር ግን ይህንን sense አድርጌያለሁ። እዚህ ኃይለኛ የተለቀቀ የእግዚአብሔር መንፈስ አለ። Liberate የሚያደርግ መንፈስ አለ። ረባኮ ሬባንዴ ግራሊላ ዴ ብራዶስ ሊብራንዴ ግራሊላ ዴ ሴክራላባዶስ ሬባንዴ ግራሊላ ባንዴ ግራላባዶስ ሌብራንዴ ግራሊላ ዴ ብራንዴ ግራላባዶስ ሼክላሪላ ባንዴ ግራላባዶ ግራላባዳ ሬባንዴ ግራሊላ ሪላ ባንዴ ግራላባዶስ ሼክራሊላ ባንዴ ግራላባዶስ። በሐዘን ፈንታ የምስጋናን መጎናጸፊያ ሊያደርግ የእግዚአብሔር መንፈስ መጥቷል። ሃሌሉያ፣ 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 ሃሌሉያ። በሐዘን ፈንታ ሃሌሉያ፣ የምስጋና መጎናጸፊያ ሃሌሉያ፣ የምስጋና ሻማ ሃሌሉያ፣ የምስጋና ክብር ሃሌሉያ። ሮባሌ ዴዲ ባንዴ ሌላ ዲግራላ ባንዴ ግራላባዶስ ራባዶ ግሪላ ባንዴ ግራላባዶስ። እግዚአብሔር ሆይ እናመሰግናለን። እግዚአብሔር ሆይ ስምህን እንባርካለን። ክብር፣ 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 ክብር። ኦ ክብር፣ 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 የእግዚአብሔር ክብር። ሮባ ክሊዲ እንዳራ በአዱሲ ክራላንዲ ግራላባዶስ ሊራላ ባንዶ ክሮሎ ባንዲ ግራሊላ ባንዳስ ሪላ ዲ ብራንዶ ክሮሎ ባንዲ ግራላባዶስ ሊሪላ ባንዴ ግራሊላ ሪባንዴ ግራላባዶስ ሮሪ ባንዴ ግራሊላ ባንዴ ግራላባዶስ ኪባስ ሶክሮባስ ኢጂብሩባ አሊ ግራላባንዴ ግራሊላዲስ ሺብራሊዳንዴ ግራላባዶስ። ኤራ ሶባ ኬሪላዱስ ሊሪላንዲሪላ አዱስ ክሮሎ ባንዴ ግራላባዳስ ሊሪላ ባንዶ ክሮሎ ባንዴ ግራላባዳስ። ግራ መጋባት የለም። ሃሌሉያ። ግራ መጋባት፣ ግራ የሚያጋባ መንፈስ specifically በአንዲት እህት ላይ ነው የሚያሳየኝ። ከዚህ በኋላ ግራ አትጋቢም ነው። ሎኬ ሬባ ሼክራላባንዶ ግሮባዳስ ሊሪላዳን ባንዴ ግሬላዲ ሼክራላባዶስ። በምርጫ አትሳሳችም ይላል። ሉክሪ በአንዴ ሰሪላዲ ክራላባንዶ ግሮሎባዳስ። ግራ አትጋቢ፣ ግራ የሚያጋባ ግራ አትጋቢም፣ ግራ አትጋቢም፣ ግራ አትጋቢም። ሎሮ በአንዴ ግራ ሌላ አዱስ ሌሪ ባንዶ ግሮሎ ባንዴ ግራ ሌላ ሌ ሼክራላባዶስ። እግዚአብሔር ሆይ፣ እግዚአብሔር ሆይ፣ ወደ አንተ መጥቶ የሚያፍር የለምና ወደ አንተ መጥተናልና እግዚአብሔር ሆይ ስለማታሳፍረንና ስላላሳፈርከን እናመሰግናለን። እግዚአብሔር ሆይ ወደ አንተ ፊት ቀርበናል፣ ወደ አንተ ገበታ መጥተናል። እግዚአብሔር ሆይ አንተ መልካም እረኛ ስለሆንክ እናመሰግናለን። እግዚአብሔር አምላካችንና አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም ጌታዬና አምላኬ ሆይ፣ አንተ እግዚአብሔር አምላክ ሆይ፣ አንተ እግዚአብሔር አምላክ ሆይ በጠላታችን ፊት ገበታን ስላዘጋጀ፣ ራሳችንን በዘይት ስለቀባህ እናመሰግናለን።
እግዚአብሔር ሆይ ይህንን ሕዝብ በመልካምነትና በበጎነት ስለጎበኘህን እናመሰግናለን። አምላካችን ሆይ በአንተ እንታመናለን፣ በአንተ እንታመናለን፣ በአንተ እንደገፋለን፣ በአንተ ደስ ይለናል። እግዚአብሔር ሆይ የልባችንን መሻት ታደርጋለህና ስምህን እንባርካለን። እስቲ ለእግዚአብሔር ክብር ስጡ። ሃሌሉያ።
ሁላችን እንደቆምን ክብር ለእግዚአብሔር ይሁን። ስለመጣው መልእክት እግዚአብሔር እናመሰግናለን። እግዚአብሔር ሆይ እናመሰግንሃለን። ስለመጣው መልእክት፣ ስለ ቃልህ ክብርን እንሰጥሃለን። አሁንም ባሪያህን እግዚአብሔር ሆይ እየባረክ ባርክ። ስለ ባሪያህ እናመሰግናለን። በሚሄድበት በሚቆምበት ስፍራ ሁሉ እግዚአብሔር ሆይ ክብርህ ከእርሱ ጋር እንዲሆን ጸለይ። እግዚአብሔር አባት ሆይ ኑሮውን፣ ቤተሰቡን፣ አገልግሎት ሁሉ የተባረከ ይሁን። ይሄ ሕዝብ የተባረከ ይሁን። የእግዚአብሔር አብ ፍቅር፣ የጌታችን ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት ከሁላችሁም ጋር ይሁን። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። በጌታ በኢየሱስ ክርስቶስ ስም አሜን። ሁላችንም